ብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን በዛሬው ዕለት በአዲስ አበባ ከተማ ማካሄድ ጀምሯል። በጉባኤው ላይ ንግግር ያደረጉት የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ግፊትና በለውጥ ፈላጊ አመራሮች ብልጽግና መወለዱን አንስቷል። ፓርቲው ከ11 ሚሊዮን በላይ አባላት ያሉትና ግዙፍ ፓርቲ መሆኑን የተናገሩት ጠቅላይ ሚኒስትሩም ብልጽግና በኢትዮጵያ ብቻም ሳይሆን በአፍሪካም ግዙፍ ፓርቲ መሆኑን አስረድተዋል።
በህዝብ ግፊት፣ በለውጥ ፈላጊ አመራሮች ወይም በድርጅት ሳቢነት እንዲሁም በፈጣሪ እርዳታ ብልጽግና ተወለደ። ብልጽግና ዛሬ በኢትዮጵያ ብቻ ሳይሆን በአፍሪካም ግዙፍ ፓርቲ ነው። ብልጽግና የተመዘገበ መዋጮ የሚያወጣ ከ11 ሚሊዮን በላይ አባላት ያሉት በኢትዮጵያ ታሪክ ውስጥ በዚህ ቁጥር ልክ ኢህአዴግም ኢሰፓም ተደምረው ስለማያክሉ ብልጽግና እጅግ ግዙፍ ፓርቲ ነው ሲባል ብልጽግናን በኢትዮጵያ ምድር ለማረጋገጥ የሐሳብም የቁጥርም የአደረጃጀትም ብቃት ያለው ፓርቲ ስለሆነ የዚህ ፓርቲ አባል በመሆናችን እጅግ ኩራት ይሰማናል።
ብልጽግና ፓርቲ በሀገሪቱ ከሚገኙ ከሁሉም ብሔሮችና ከሁሉም አካባቢ የሚገኙ የማህበረሰብ ክፍሎች የተወከሉበት በመሆኑም እውነተኛ ህብር የሚታይበት መሆኑን አስረድተዋል።
ሁሉም ብሔሮች በሚገባቸው ቁጥር ልክ የሚሳተፉበት ፓርቲ መሆኑን ነው። ከዚህ ቀደም በኢትዮጵያ የምናውቃቸው ፓርቲዎች 90% ኦሮሞ፣ አንድ ወላይታ፣ አንድ ጋምቤላ፣ አንድ ሲዳማ ይዘው ህብረ ብሔራዊ ፓርቲ ነበሩ። ዛሬ ግን የብልጽግና ፓርቲ ሁላችሁም እንደምታውቁት ከሁሉም ብሔር ከሁሉም አካባቢ በቂ የሆነ ውክልና ያለው የስም ኢትዮጵያዊ ፓርቲ ሳይሆን እውነተኛ ኢትዮጵያዊ ፓርቲ ሆኖ big tent ሆኖ ሁሉን ሰብስቦ ኢትዮጵያን መስሎ ኢትዮጵያን ሊያበለጽግ የመጣ ፓርቲ ስለሆነ ከእስካሁኖቹ በእጅጉ የሚለይና በሚያመጣውም ውጤት በታሪክ ውስጥ በአሻራ የሚታወስ ይሆናል።
በኢትዮጵያ ታሪክ ብዙ ፓርቲዎች ተሰብስበው በአንድ ጥላ ስር የተሰባሰቡበት ብቸኛው ፓርቲ ብልጽግና መሆኑን ጠቁመው እውነተኛ ዲሞክራሲን እየተገበረ ያለ ፓርቲ ስለመሆኑም አስረድተዋል።
ብዙ ቋንቋ፣ ብዙ ሕዝብ፣ አጋርና ዋና የሚባለውን ከፋፋይ ግንብ ያፈረሰ፣ የቀደመውን ሁሉ ያልናደ፣ ለነገ ደግሞ ብሩህ ተስፋ የሰነቀ ፓርቲ ነው ብልጽግና። በብዙ ፈተናዎች ውስጥ የቆየ ቢሆንም የሕዝባችንን ራስን በራስ የማስተዳደር መብት በሪፍረንደም በሲዳማ በምዕራብ ኢትዮጵያ ማረጋገጥ የቻለ ዴሞክራሲያዊ ፓርቲ ነው ብልጽግና።
ፓርቲው አካታች መሆኑን በተግባር ያሳየ ስለመሆኑም ነው ያስረዱት።
ገና ብዙ ሊሰራበት የሚገባም ቢሆን ዴሞክራሲያዊ ምርጫ የሚባልና መራጩ ሕዝብ እኩለ ሌሊትም ጭምር ካርዴን ከኮሮጆ ሳላቀላቅል አልሄድም ያለበትን ሰላማዊ ዴሞክራሲያዊ ምርጫ ማረጋገጥ የቻለ ፓርቲ ነው ብልጽግና። ተመርጦ ካሸነፈ በኋላ አካታች መሆኑን ለማረጋገጥ በታሪካችን ለመጀመሪያ ጊዜ ተፎካካሪ ፓርቲዎችን የካቢኔ አባል በየክልሉም እንዲሁ በተለያየ ኃላፊነት ደረጃ ላይ ከተፎካካሪ ፓርቲዎች መሾም የቻለ በእውነተኛ አካታችነት የሚያምን ፓርቲ ነው ብልጽግና።